ይህን ይመስላል ማለት ነው። በዚህ መልኩ አብስዬ ጨርሻለሁ። እንደምታዩት ቆንጆ ሆኖ በስሏል። ቆንጆ ሆኖ በስሏል ማለት ነው። በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ። Like እና subscribe በማድረግ ቤተሰብ ይሁኑ። ሀሳብና አስተያየታችሁን ደግሞ comment ላይ ጻፉልኝ። አመሰግናለሁ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ የማሳያችሁ የፈጣይር አሰራር ነው። የዚህን ሊጥ አቦካክ ለብዙ ነገር መጠቀም ትችላላችሁ ማለት ነው። ለክሮሶን፣ ለፒዛ፣ ለተለያየ አይነት ነገር መስራት መጠቀም ይቻላል ማለት ነው። እዚህ ጋር አንድ የሾርባ ማንኪያ ካሜራ፣ 4 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ ኒዶ፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ baking powder፣ ሩብ ስኒ ዘይት፣ እንዲሁም ይሄ ሮብ አለ ማለት ነው። ይሄን እጨምራለሁ። ሁሉንም እጨምራለሁ። ግማሽ ኩባያ ወተት እንዲሁም ለብ ያለ ግማሽ ኩባያ ውሃ። ከዛ በደንብ እናማስለዋለን ማለት ነው። እንደዚህ አድርጋችሁ መክደን ትችላላችሁ፣ ኩፍ እስኪልላችሁ ማለት ነው። እኔ ግን አሁን ነው የምጨምረው ዱቄት 3 ኩባያ ዱቄት አለ እጨምራለሁ ማለት ነው። ዱቄታችን እንነፋለን ማለት ነው። በቀጥታ ወደ አቦካኩ እገባለሁ ማለት ነው። ሊጡ በደንብ መታሸት አለበት ማለት ነው። በደንብ መታሸት አለበት። በዚህ መልኩ አብኩቻለሁ ማለት ነው። በደንብ መታሸት አለበት። እላዩ ላይ ትንሽ ዘይት እንጨምራለን ማለት ነው።
በዚህ መልኩ አብኩቼ ጨርሻለሁ ማለት ነው። ኩፍ እስኪል ድረስ እንጠብቅና ወደ አሰራሩ እንገባለን። ያቦካሁት ሊጥ ኩፍ ብሏል ማለት ነው። የምሰራው በተምር ነው። እዚህ ጋር ተምር አለ፣ የተፈጨ ተምር ነው። ዘይት አድርጌ አሸዋለሁ ማለት ነው። ተምሩን ዘይት አድርጌበት እያሸሁት ነው። ተምራችንን እንደዚህ እያድቦለቦልን ከሳህን ላይ ማድረግ አለብን ማለት ነው። ተምሩን በዚህ መልኩ አዘጋጅቻለሁ ማለት ነው። ሊጣችን በዚህ መልኩ ነው የምናዘጋጀው ማለት ነው። በጣም ስስ መሆን የለበትም። አሁን በቀጥታ እንቆርጣለን። እንደዚህ እንቆርጣለን። ተምሩን አድርጌያለሁ ማለት ነው። በቀጥታ እንደዚህ ነው የምዘጋው ማለት ነው። ለመቅረጽ ስለማይመቸኝ ነው። እንደዚህ እንጠቀልለዋለን ማለት ነው። በዚህ መልኩ አዘጋጅቼዋለሁ ማለት ነው። አሁን በቀጥታ ይሄንን ቆርጣለሁ። እንደዚህ እያደረግኩ እቆርጣለሁ ማለት ነው። ቢላውን ዘይት ማስነካት አለብን። ምክንያቱም ተምሩ ዘይት የነካ ነገር ካልሆነ በስተቀር ይሞጭጫል። ያው በአንድ እጅ ስለሆነ በአንድ እጃችሁ ሊጡን ያዝ እያደረጋችሁ መቁረጥ። እኔ በአንድ እጄ እየቀረጽኩኝ በአንድ እጄ ደግሞ እየቆረጥኩ ነው ማለት ነው። ይህን ይመስላል። በዚህ መልኩ እንደዚህ ትቆርጡታላችሁ ማለት ነው። በዚህ መልኩ ቆርጬ ጨርሻለሁ። አሁን በቀጥታ ወደ ስኒ አደርጋለሁ። ስኒያችን ዘይት መቀባት መቻል አለብን ማለት ነው። ራቅ ራቅ አድርጋችሁ ነው ስታስቀምጡ፣ አታጠጋጉት። ምክንያቱም ኩፍ ሲል ይያያዛል። ወዲያውኑ oven ውስጥ አናስገባውም ማለት ነው። እንደዚህ ማለት ነው። ይሄን ይመስላል። በዚህ መልኩ አስተካክዬ ጨርሻለሁ ማለት ነው። ለ8 ደቂቃ ያህል እንደዚህ ሸፍኜ አቆየዋለሁ ማለት ነው። ወዲያውኑ oven ማስገባት የለብንም። የተወሰነ ኩፍ ብሏል ማለት ነው ስኒው ላይ። አሁን አንድ እንቁላል ሰብርና እቀባዋለሁ ማለት ነው። ከእንቁላሉ ላይ ወተት መጨመር ትችላላችሁ፣ የተወሰነ ወተት። እኔ ግን እንቁላል ብቻ ነው የምጠቀመው። አሁን ስምስም እጨምራለሁ ማለት ነው።
ይመስላል ማለት ነው። በዚህ መልኩ ስምስም ጨምሬ ጨርሻለሁ። አሁን ቀጥታ ወደ oven ነው የማስገባው። Oven ውስጥ አድርጌዋለሁ። Oven ኑን ከለኮስኩት ቆይቷል። እሳቱን ቀንሰን እናበስላለን ማለት ነው። ይህን ይመስላል ማለት ነው። በዚህ መልኩ አብስዬ ጨርሻለሁ። እንደምታዩት ቆንጆ ሆኖ በስሏል። ቆንጆ ሆኖ በስሏል ማለት ነው። በጣም አሪፍ ነው። እንደምትወዱት ተስፋ አድርጋለሁ። Like እና subscribe በማድረግ ቤተሰብ ይሁኑ። ሀሳብና አስተያየታችሁን ደግሞ comment ላይ ጻፉልኝ። አመሰግናለሁ።